لك والملك لا شريك لك لبيك.
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን፣ ሰሞነ ሀጅ ዝግጅታችን ጀምሯል። ሰሞነኛ አይደለም ፕሮግራሙ፣ ያው አመታዊ ፕሮግራም ነው።
አመት እየጠበቅን በየቀኑ ከተመልካቾቻችን ጋር የምንገናኝበት ዓለም አቀፋዊ የወንድማማችነት ተምሳሌት ምልክት የሆነውን ሀጅን መንፈሳዊና ማህበራዊ ከዛም ውጭ ደግሞ በጣም ብዙ አይነት መልኮችን የምናሳይበት ሰሞነ ሀጅ ጀምሯል።
አመት እየጠበቅን አዎ ማሜ፣ ሀጅ ስንት ማለት አንድ ጊዜ የሄደ ሰው ነው ሀጅ የሚባለው። አንተ ሶስት ጊዜ በፕሮግራሙ ተመላልሰሃል።
በእውነቱ።
እዚህ ሆነ ተመላልሰሃል እና ሀጂ መሀመድ ልንል እንችላለን።
እንደዛ አይነት እንትን ነበር። ባለፈው እንደውም ከእናቴ ጋር እያወራን እንደዛ አይነት ነገር ሰዎች እንደዛ እንደሚሰማቸው ነግራኝ ነበርና ከዚህ በፊት ከነበሩ አቅራቢዎቻችንም ጋር እንደዚሁ
እዛ ሆነ ምናምን ይመስላችኋል?
አዎ፣ ከዚህ በፊት የነበሩ አቅራቢዎችም እንደዚሁ አይነት ከሰፈር ሰው ምናምን እንደዚህ አይነት ነገር ይሰሙ ነበር እና እንኳን ደስ አላችሁ ምናምን ተብሎ።
ከሀጅ የመጡ ሰዎች ያው ዘምዘም ምናምን ይጠበቃል እኛ ጋር እንደተለመደ ነው። ግን ከዛ በፊት ትንሽ ስለ ሰሞነ ሀጅ ዝግጅታችን እናንሳና ከዚህ ዝግጅት ጋር የነበረ ቆይታ ነበር። እዛ ቆይታ ውስጥ በጣም ብዙ ትምህርቶችን ታገኛለህ ብዬ ተስፋ አድርጋለሁ። የፕሮግራሙ ሀሳብም ምንድን ነው? እዚህ ሆነን ሀጅ የሄዱ ሰዎች ጋር ከነሱ ጋር ሳውዲ መመላለስ ነው፣ በሀሳብ ማለት ነው፣ አላህ እስኪወፍቀን ድረስ። ግን በዚህ ይሄ ዝግጅት ለሶስት አሁን ይመስለኛል ሶስተኛው አመቱ ነው። ለ2 ዓመታት ስታዘጋጅ ብዙ መረጃዎችን ትበረብር ነበር፣ ታይ ነበር እና ምን አይነት ስሜት ነበረው እና ምን ምን አይነት አዳዲስ ነገሮች አግኝተሃል? የሆነ ፕሮግራም ስታዘጋጅ ለአንተ lesson ነው፣ አዲስ ትምህርት ታገኝበታለህ እና ምን ምን አዳዲስ ነገሮች አይተሃል? እስቲ እሱን አጋራ።
ሀጅ ከሁሉም ኢባዳዎች ዝም ብለን መንፈሳዊ በሆነ መንገድ እንኳን ብናወራው ከሁሉም ኢባዳዎች ትንሽ ለየት ያለ ድባብ አለው። ሁሉም ውስጥ ወንድማማችነት፣ አብሮነት፣ መሰባሰብ ልታይ ትችላለህ። አንዳንዶቹ ደግሞ በግል የሚደረጉና ምንዳቸውም ደግሞ ግላዊ የሆኑ ወይ ደግሞ ራስ የምትጠቀምባቸውም ኢባዳዎች ይኖራሉ። ይሄ ግን ትንሽ ጠለቅ ያለ መልክ አለው። በጣም ዓለም አቀፋዊ መልክ አለው እና ሲወራ ቢኖር ሁል ጊዜ አዲስ የሚሆን አይነት ነገር ነው እና በህይወት አጋጣሚ ደግሞ ብዙዎች የሚታደሉት አይደለም። ከሌሎች ኢባዳዎች በተለየ መልኩ የተወሰኑ ሰዎች የሚታደሉት ነው። ይሄ ደግሞ ከብዙ ነገር ጋር ልናያይዘው እንችላለን። ከፋይናንስ አቅም ጋር፣ ከገንዘብ አቅም ጋር፣ ከጉልበት ጋር፣ ከእድሜ ጋር፣ ከጤና ጋር፣ በጣም ከብዙ ነገሮች ጋር የምናያይዘው ነገር ነው። ብዙ እንቅስቃሴዎች ስላሉት ማለት ነው። ጉዞውም ረጅም ስለሆነ ከዛ ውጭ ደግሞ ከዓለም በሙሉ የተሰባሰቡ ሙስሊሞች የሚገናኙበት የሰብአዊነት universality የምትለው ነገር፣ ዓለም አቀፋዊነት የምትለው ነገር የሚታይበት ነው። ሰዎች በቀለም፣ በቋንቋ፣ በማንነት አይለያዩም። ማለት በጣም በተለያየ አይነት ማንነት ውስጥ ያሉ ሰዎች በተመሳሳይ ጨርቅ ለብሰው፣ በተመሳሳይ ሕግና ተመሳሳይ መመሪያ እየተከተሉ፣ ተመሳሳይ ቃላትን እያሉ፣ ወደ ጌታቸው አቤት እያሉ ጌታቸውን እየተጣሩ የሚያሳልፉበት ልዩ ድባብ ያለው ነው እና ከዛ ውጭ ደግሞ ከታሪካዊ ዳራው አንጻር፣ በየዕለቱ ከሚከናወኑና ከሚከሰቱ ነገሮች አንጻር ደግሞ ብዙ የሚወሩ ነገሮች አሉት። እንደ ዓለም አቀፋዊ ክስተትም ስለሆነ በዚህ መጠን ሰዎች የሚሰበሰቡበት ሌላ ትዕይንት ስለሌለ በሚሊዮኖች የሚቆጠሩ ሰዎች ሊሰባሰቡ አይችሉም። ለምሳሌ የዓለም ዋንጫ ልትለው ትችላለህ፣ ኦሎምፒክ ልትለው ትችላለህ። በጣም ብዙ ሰዎች በአንድ ጊዜ ሊሄዱ ይችላሉ እዛ የሚዘጋጅበት ሀገር ላይ። ግን በተመሳሳይ ቦታ አንድ ቦታ ላይ ደግሞ አርፎ ክንውኖቹን
ቦታውን አንድ ሊያደርግ የሚችል መንፈስ ግን የለም።
አዎ፣ ሊመለከቱ አይችሉም። እንደዚህ አይነት crowd ም የሚችል አይነት ትዕይንት አታይም። በሚሊዮኖች የሚቆጠሩ ሰዎች የሚገኙበት ብቸኛው ይመስለኛል። ከ2 ሚሊዮን በላይ ሰዎች አምና በዚህ ሀጅ ስርዓት ላይ ተሳትፈዋል። ከተለያየ ሀገር ነው የሚመጡት፣ በተለያየ ኮታ፣ በተለያየ አይነት ቋንቋና የየራሳቸውን ባንዲራ ይዘው ግን በአንድነት በወንድማማችነት የሚታዩበት ልዩ ድባብ ያለው ነው እና በዚህ ልዩ ድባብ ባለው ደግሞ ሁነት ውስጥ ነገሮችን ለመረዳት መሞከር፣ ሁኔታውን ማየት ደግሞ የሚሰጥ በጣም ብዙ ነገር አለና ጥሩ experience ነው ብዬ አስባለሁ።
መልካም። ገና የሰው ቤት እንግድነት ከመግባቴ ጥያቄ እንዳላበዛ ያው ተመልካቾቻችንም እንዲገነዘቡት የምንፈልገው ይህ ዝግጅት በተለይ ዓለም አቀፋዊ የሆነው የሀጅ ስነ ስርዓት ሰሞነኛ ወሬው ምን ይመስላል፣ አዳዲስ መረጃዎች ምን ይመስላሉ የሚለውን እኛ በጥልቀት ሃይማኖታዊ ዳራውን አይደለም የምናየው፣ መረጃ ነው ለተመልካቾች የምናደርሰው። ግን የሚንበር ቲቪ ተመልካቾች እንዲያስተውሉት ወይ ደግሞ ከዚህ በኋላ ያው እንደ ማስታወቂያ የሚያዙትና በሚንበር ቴሌቪዥን የሀጅ ስነ ስርዓት በተመለከተ እንዲሁም ሌሎች ሃይማኖታዊ ዳራው የሚመለከቱ የሀጅ ክዋኔን በተመለከተ ሰፊ ትምህርቶች በትልልቅ ዑለማዎች የሚቀርብላቸው ይሆናል። እሱን ይከታተላሉ። እኛ ግን ኦንላይን መረጃዎች ምን ይመስላሉ፣ ሀጅ ምን ይመስላል፣ እንዲሁም ከተለያየ ክፍለ ዓለም ተሰባስቦ የወጣው ማህበረሰብ እዛ በየቀኑ የሚከናወኑ ክንውኖች አሉ። ከዛ መሀል የሚከሰቱ ክስተቶችን እንደ ዜና ለተመልካቾቻችን ከባልደረባዬ መሐመድ ኢድሪስ ጋር አብረን የምናደርስ ይሆናል። የዛሬው ዝግጅታችን ደግሞ ትንሽ ስለ ዝግጅቱ ገለጻ የምናደርግበት
አዎ፣ ዛሬ የምንተዋወቅበት የምንዋሃድበት ነው። ሁል ጊዜ ያው መጀመሪያ ስትገናኝ አለ አይደለ የሆነ ህብረት የምትመሰረትበት አይነት ነገር ነው እና እንዲህ አይነት ድባብ ይኖረዋል። ተመልካቾቻችን ከኛ ጋር ሲሰነብቱ ከሀጅ ጋር የተያዙ የተለያዩ መረጃዎችን፣ ታሪካዊ ዳራዎችን እና ሌሎች ማስታወሻዎችን ጭምር ያገኛሉ። ቀድመህ አንተም አንስተኸዋል። ከሃይማኖታዊ ዳራው ከሚካሄድበት ስርዓቱ በተጨማሪ ደግሞ ብዙ የሚነገሩ ታሪካዊ ዳራዎች አሉ፣ ወቅታዊ ሁነቶች አሉ እና እሱን እሱን እያስቃኘን አብረን እንከርማለን። በዚሁ አጋጣሚ ቤተሰቦቻቸውን ለሀጅ የሚሸኙ ይኖራሉ፣ ራሳቸው ደግሞ ለሀጅ የሚሄዱ ይኖራሉ። ምናልባት ጉዞ ላይጀምሩ ይችላሉ፣ ይህ ፕሮግራም እየታየ ባለበት ሰዓት ማለት ነው። ለእነዚህ ተመልካቾቻችን ለሀጅን ለማድረግ ለተወፈቁት ደግሞ ተመልካቾቻችን የተባረከ የሀጅ ጊዜ እንዲሆንላቸው እንመኛለን። ዓለም ላይ ላሉ ሙስሊሞች በሙሉ ደግሞ ለመሄድ ለማይችሉና ምኞቱ ናፍቆቱ ላላቸው ደግሞ ጊዜውን ቅርብ እንዲያደርግላቸውም ዱዓ እናደርጋለን። በተለያዩ ሀገራት ብዙዎች ወረፋ እየጠበቁ ለ10 ዓመታት ለ20 ዓመት ጭምር ተመዝግበው አቅሙ ኖሯቸው እንኳን ይሄ system ኡ ካለመቻሉ የተነሳ በጣም ብዙ crowd ከመኖሩ ብዙ ወረፋ ከመኖሩ የተነሳ እስካሁን ድረስ የሚጠብቁ ብዙ ወገኖች አሉና ያንንም ከማሰብ አንጻር ነው እንግዲህ ናፍቆቱ ፍቅሩ ሁሉም ሙስሊም ጋር አለ። ሁሉንም አቅም ሰጥቶት ደግሞ እዛ የተከበረ ቦታ ላይ የሚሰባሰብና የጌታውን ጥሪ አቤት የሚልበትን ቀን ቅርብ እንዲያደርግለት ደግሞ ዱዓችን ነው። ይህን ይህን እያልን እንቀጥላለን።
እኛም ደግሞ በተለይ በተለይ ለእኛ ይህን ዝግጅት ስናዘጋጅ፣ ሰሞነ ሀጅ ዝግጅት ስናዘጋጅ የተለያዩ መረጃዎች ከዛ ከዓለም አቀፍ ወሬዎችን እየሰበሰብን ለተመልካቾች እናደርሳለን። በተለይ አንተ ይኸው ሶስተኛ ዓመትህ ነውና በተለይ ለአንተ ደግሞ እንዲወፍቅህ፣ ምክንያቱም እየናፈክ ትመጣለህ። ስለሆነ ነገር እውቀቱ ሲኖርህ፣ ፍላጎቱ ሲኖርህ፣ ማወቁ ሲኖርህ ይበልጥ ያን ቦታ እየናፈክ ትመጣለህ። አንድ ሰው ያለኝን ነገር አስታውሳለሁ። ኡምራ አድርጎ መጥቶ ምንድን ነው ግን የተለየ የሚደረግ ነገር አለ ወይ እዛ ለመሄድ አላህ እንዲወፍቀን የተለየ የምናደርገው ዚክር ዱዓ ምናምን አለ ወይ ብዬ ስጠይቀው እንደዛ ልል አልችልም አለ። እንደዛ የሚሉ ሰዎች አሉ። በእርግጥ ለምሳሌ የምታደርጋቸውን ዝግጅቶች ልክ በ manual ምናምን መስራት ትችላለህ፣ ችግር የለውም። ከዛ ይልቅ ግን ልክ በአካል የመገለጥ አይነት ነው። ለምሳሌ ገንዘቡ ኖሯቸው በጣም ሀጅ መሄድ ወይ እውቀቱም ሳይኖራቸው ሊሆን ይችላል። ከህይወት እንትናቸው ከኢባዳ መስመራቸው ያስወጡ ሰዎች አሉ። ሲጀመር ሀጅ የሚያደርግ ሰው ገንዘቡ ጠርቶ ገንዘቡ ንጹህ ሆኖ ነው ወደ ሀጅ የሚሄደው እና ያ ራሱ መወፈቅ ያስፈልጋል። እና መጀመሪያ ይሄ መለኮታዊ ኃይል በአካል እንደ መገለጥ አይነት ሲሆንልህ ነው እዛ ቦታ ላይ የምትወፈቀው የሚል አይነት መልስ ሰጥቶኛል። እና አላህ እንግዲህ እንደዛ አይነት መገለጥ እንዲሰጠን ነው ዱዓ የምናደርገው።
አዎ ኢንሻአላህ ሁላችንም እንግዲህ ቀድመን አንስተነዋል። የሁሉም ሙስሊም የሁሉም ሙእሚን ሀሳብና ፍላጎት ነው ያንን መሬት መርገጥ፣ ያንን ቦታ መቃኘትና እዛ ደግሞ ኢባዳ ማድረግ መወፈቅ ደግሞ ትልቅ ዋጋም ያለው ነው። ከሌሎች ኢባዳዎች በተለየ መልኩ ሰላቱም ይሁን ሌላውም ኢባዳ መካ፣ መዲና ሁለቱ ሀረሞች ላይ ሲደረግ የተለየ ዋጋና ምንዳ አለው እና ያንን መወፈቅ በራሱ ትልቅ ነው። ሀጅ ደግሞ የእድሜ ዘመን ኢባዳ ነው። እንደ አዲስ እንደመወለድ ነው። አንድ ሰው ለሀጅ ሲሄድ እድሜ ዘመኑ ሙሉ የሰራው ወንጀል ነው የሚፋቅለት። ይህንን ያህል ካሳ ደግሞ የለም በምድር ላይ ስትኖር ማለት በየጊዜው በተለያየ አይነት ስሜትና ሁኔታ ውስጥ ሆነ የሰራቸው ወንጀሎች በአንድ የህይወት አጋጣሚ ሲፋቅልህ ማለት ይህ ትልቅ ገጸ በረከት ነው ብዬ አስባለሁ እና ይህንን ደግሞ ሁላችንም ተወፍቀን እንደ አዲስ የምንወለድ ይሁን እንላለን። እንግዲህ በዚህ ፕሮግራማችን ላይ ደጋግመን ለተመልካቾቻችን እየገለጽን እንደነበረው ታሪካዊ ዳራዎችን እናነሳለን። ከዚህ በፊት ደግሞ እንደተለመደው በመካና መዲና ዙሪያ ያሉ የተለያዩ ታሪካዊ ቦታዎችንም ደግሞ እንዳስሳለን። ከዛ በተጨማሪ ደግሞ የተለያዩ ታዋቂ ሰዎች፣ በጣም ተጽዕኖ ፈጣሪ የሆኑ፣ ዓለማችን ላይ አሁን ድረስ ስማቸው በገናናነት የሚጠራ ታሪካዊ ሰዎች በሀጅ በጣም ትልልቅ ተጽዕኖ ስር አርፈዋል። የህይወት መርሃቸውን እስከ መቀየር ደርሰዋል። እነዚህንም ማስታወሻዎች ደግሞ እንገላልጣለን። ደግሞ ለሀጅ ደግሞ ብዙ መስዋዕትነት ከፍለው ሀጅ ለማድረግ የደረሱ፣ በእግራቸው የተጓዙ፣ በብስክሌት የተጓዙ፣ በሞተር ሳይክል፣ ይሄ አስቸጋሪ በሚባል አይነት ሁኔታ ውስጥ ለ adventure
አመቱ በመጣ ቁጥር አዳዲስ ታሪኮች፣ አዳዲስ ሁነቶች፣ አዳዲስ እንደዚህ አይነት ነገሮች እንሰማለን። አንተ እንዳልከው ግን የቅድሟን አንድ ሀሳብ እናንሳትና ተመልካቾቻችንም በዚሁ መረጃ የሚሰጡበትን አድራሻ ጠቁመናቸው ተመልሰን እንገናኛለን። በተለይ ሀጅ የሚያደርግ ሰው ሄዶ ወደ ፊጥረው ነው የሚመለሰው። እንዳልኩ አሁን ንግድ ላይ ስትሆን ያው አቅሙ የቻለ ሀጅ የተወፈቀ ሰው ለቤተሰቡ ትቶት የሚሄደው ነገር አለ፣ አስቀምጦት የሚሄደው ነገር አለ። ቤተሰቡ ማብላት ማጠጣት ችሎ ነው የሚሄደው እና በንግድ ስነ ስርዓት ውስጥ ደግሞ ብዙ እንደዚህ አይነት ይሄ የሆነ የግራ መንገዶች አሉ። ከሰዎች ጋር ተገፋፍተ የምታልፍበት፣ አላህን የምታስቀይምበት ብዙ አይነት መንገድ አለ። እሱ መንገድ እንዲሻርልህ እንዲህ አይነት በየአመቱ እንዲህ አይነት የህይወት አማራጮች፣ የኢባዳ አማራጮች ሲቀመጡልህ ደግሞ አላህ ለሰው ልጅ የዋለውን ጸጋ ውለታ ነው የምታየው በሀጅ ስነ ስርዓት ውስጥ ማለት ነው። እዛ ከሄድክ በኋላ በጣም ብዙ ነገሮች ተሽረውልህ እንደ አዲስ ተወልዶ መምጣት ማለት ቀላል ነገር አይደለም፣ ሳይንሱ ማለት ነው። አላህ ይህን ቦታ እንዲወፍቀን እንመኛለን። ተመልካቾቻችን ግን ይህም ፕሮግራም ወደ እነሱ ስናደርስ ለምሳሌ እዛው ሳውዲ ሆኖ ሀጅ እያደረገ ያለ አካል ቢሆን ደግሞ አሪፍ ነው። ይህን ዝግጅታችን የሚከታተል ሰው እዛ ቦታ ላይ ያሉትን ሁነቶች ከተቻለ በኢሜል አድራሻችን፣ በቴሌግራም አድራሻችን፣ በፌስቡክ አድራሻችን እንዲሁም comment ላይ በመጻፍ፣ በዩቲዩብ comment ላይ በመጻፍ እዛ ቦታ ያለውን መረጃ እንዲያጋሩን፣ ከኛ ዝግጅት ጋር አብረው እንዲቆዩ እንጋብዛቸዋለን። ተመልካቾቻችን እናንተም ከኛ ጋር ሆናችሁ በሰሙነ ሀጅ ዝግጅታችን በሀሳብ እየተመላለሳችሁ እንደሆነ ተስፋ እናደርጋለን። ተመልሰን እንገናኛለን። አብራችሁን ቆዩ።
ተመልሰናል ተመልካቾቻችን፣ ያለነው ሰሞነ ሀጅ ላይ ነው። ሰሞነ ሀጅ እንግዲህ ከሀጅ ጋር የተያያዙ የተለያዩ ታሪካዊ፣ ወቅታዊና መሰል መረጃዎችንና ሀሳቦችን ይዞላችሁ ወደ እናንተ ይመጣል። በየዕለቱ ትከታተሉታላችሁ። አብራችሁን እንድትሰነብቱ እንጠይቃለን። እንግዲህ ይህ የተከበረ የሀጅ ሰሞን ላይ ነው የምንገኘው። በዚህ ሰሞን በርካቶች ለሀጅ ሀገራቸውን አቋርጠው ድንበር ወሰናቸውን አልፈው ወደ ተከበረችዋ ወደ ቅድስቲቷ ምድር ይጎርፋሉ። እጅግ ያማረ ድባብ ይታያል። የአላህ ባሮች ወደ ጌታቸው በጋራ ይጣራሉ እና እጅግ የሚያምር ድባብ ያለው ሰሞን ላይ ነው ያለ ነው እና ብዙ የሚወራ፣ ብዙ የሚነገር፣ ብዙ የሚወሳ ጉዳይም ያለው ነው። ይህንን ሀሳብ ይዘን ነው እንግዲህ ሰሞነ ሀጅ በመጀመሪያ ክፍል ፕሮግራም ወደ እናንተ ብቅ ያለው ማለት ነው። እንግዲህ ቀድመን ከረፍት በፊት በነበረን ቆይታ ላይ ከፕሮግራማችን ጋር የተያያዙ አንዳንድ ጉዳዮችን አንስተን ነበር። አሁን ደግሞ ከሀጅ ጋር የተያያዘ እንግዲህ ሁሉም ሰው የሚያስበው ነገር አለ። ሀጅ ሲባል በተለይ እኔ ለልጅነት የተለየ value ስለምሰጥ በልጅነታችን ነገሮችን የምንረዳበት መንገድ የራሱ የሆነ ውበት ስላለው እና እሱ ደግሞ በየጊዜው ስናወራው የሚያስቅም ደስ የሚልም አለ አይደል? አረዳዳችን ደግሞ እያደግን ስንመጣ እውነታው ሲገለጥ ምናምን ያለውም ነገር ደግሞ ከቀድሞ ካለው ነገር ጋር ያለው ሚዛን ስለሚያምር እሱን ብዙ ጊዜ ማንሳት የተለየ ስሜት ይፈጥራል። ተመልካቾችም ባሉበት አካባቢ እንደየባህላቸው፣ እንደየወጋቸው፣ እንደየትውስታቸው ደግሞ የተለያዩ ጉዳዮችን ያስታውሳሉ ብለን እናስባለን እና እስቲ ሀጅን ስታስብ ምን ትረዳለህ፣ ምን ትዝ ይልሃል የሚለውን ነገር።
አንተ ደስ የሚልህ ምናልባት imagination ስለተረጋገጠ ይሆናል። የእኔ ግን አስቸጋሪ ነው። አሁን ሀጅ ምናምን ሲባል በቃ በእግር ምናምን የሚኬድ የሆኑና ትልልቅ ሰዎች በእግር ሄደው ከወር በኋላ ተመልሰው የሚመጡ ምናምን ይመስለኝ ነበር። ግን እያወቅክ ትመጣለህ። ደግሞ የሆነ አንተ ያለህበት አካባቢ ሰዎች ሀጅ ሄደው ተመልሶ ሲመጡ ምናምን ሰው አቀባበል ሲደረግላቸው እንደዛ ታያለህ።
እኔ ያው ተወልጄ ያደግኩት ወልቂጤ ነው። ራሴ ላስተዋውቅ አይደለም። ተወልጄ ያደግኩት ወልቂጤ ነው። እምብዛም ይሄ ከሀጅ ታሪክ ጋር በተገናኘ ምናልባት እኔ በቅርቤ በጣም ማስተውለው ታሪክ የለም። ግን ሀጅ አድርገዋል ተብሎ የሚታወቁ ሰዎች አንደኛ ስማቸው ሀጂ ምናምን ተብሎ ይቀየራል። ሁለተኛ ደግሞ የቤታቸው እንትን ራሱ ድባብ ራሱ የሆነ የሚቀየር ምናምን ነገር ይመስለኛል። ይሄ ማያቸው ሰዎች ያው ቤታቸው
ጺማቸው ሂና ይቀባል ትላለህ።
የምር ነው ደግሞ እሱ ነገር፣ ጺማቸው ሂና ይቀባል ምናምንና በተለይ ይሄ ዘምዘም መስገጃ ይዞ መምጣት፣ ሙስባህ ይዞ መምጣት ምናምን በቃ ሀጅ የሄደ ሰው መገለጫ አድርጌ ነው ማስበው። ግን ያው እያደግክ ስትመጣ ደግሞ አንዳንድ እውቀቶችን ስትይዝ፣ ስታይ፣ ስትረዳ ሀጅ ከዛ በዘለለ በጣም ትልቅ ትምህርት እንዳለው፣ እዛ ሄዶ የመጣውም ሰው ያ መንፈሱ የተቀየረበት symbol ኦቹ ናቸው እንጂ ሰውየው ሄዶ በመምጣቱ በጣም ትልቅ መንፈሳዊ ልቅና እንዳገኘ ትልቁ ማሳያ ነው ብዬ አስባለሁ። የኔ imagination አልተሳካም።
ከተመሳሳይ ነው፣ ብዙ ልዩነት ያለው አይመስለኝም። አሁን ማንነታችን ላይ የተለያዩ ነገሮች ማንነታችንን ይሰሩታል። ሃይማኖት ለምሳሌ እንደየሀገሩ እንደየባህሉ የተለያየ መልክ ይኖረዋል። ኢስላም ደግሞ በጣም የተለየ cultural diversity ያለው፣ በጣም የሚያምር አይነት ባህል ያለው፣ የራሱ የሆነ ባህል ያለው፣ ደግሞ ከሀገሩ ባህልና ከአካባቢው ወግ ጋር ደግሞ ሲቀላቀል የተለየ ውበት የሚሰጥ ነው። በየከተማው ደግሞ በተለይ ትንሽ ከተማ ቀመስ የሆኑ አካባቢዎች ላይ ደግሞ የነገሮች ትንሽ ትውስታ ትንሽ ለየት ይላል። አሁን ረመዳን ሲባል ትዝ የሚሉ ነገሮች ይኖራሉ። አሁን አንዋር መስጂድ ዙሪያ ያደገ ልጅ ረመዳንን imagine የሚያደርግበት መንገድ እና ካደገ በኋላ ደግሞ ልጅነቱን ሲያስታውስ ረመዳን ብቅ ሲል የሚኖረው ትውስታ ይኖራል አይደል? እና ከዛ አንጻር አሁን እንደ ማህበራዊ ከፍታ፣ እንደ ማህበራዊ status ማሳያም ነው። ለምሳሌ ሀጅ የሚሄድ ሰው ዝም ብሎ ሰው አይደለም። Financially ገንዘብ ያለው ነው ምናምን። ብዙ ሰው ሀጅ አይሄድም እና በጣም የተከበረ ነው ማህበረሰብ ውስጥ። Not ሙስሊም ብቻ እኮ አይደለም፣ ሌሎች ሃይማኖትም ላይ ያሉ ሰዎች
ሲመለስ አስታራቂ ይሆናል፣ የሀገር ሽማግሌ ይሆናል።
እንደ ትልቅ ሰው ነው። አሁን ተለቅ የሚልን ሰው እኮ የሌላ ሃይማኖት ተከታይ ጭምር እኮ ሀጂ ነው የሚለው። ይሄ የማህበራዊ ከፍታ ማሳያ እንዴት ነው status ነው የሚባለው፣ የ status ማሳያ ነው፣ የከበሬታ ማሳያ ነው። እና ይህንን ልናስታውስ እንችላለን። ከዛ ውጭ ያነሳቸው ስጦታዎች በቃ ዘምዘም በሚያማምሩ
ዘምዘም ግን እኔ አሁን ምናልባት ስለ ዘምዘም ማሜ ከዚህ ቀደም በስፋት አንስተናል። ግን አሁንም ቢሆን ያው እንዳልከው አመት በመጣ ቁጥር ሀጅና ተያያዥ ጉዳዮችን ስናነሳ ሁሉም ነገር እንደ አዲስ የሚነሳ ነው፣ አይሰለችምም። ደግሞ ዘምዘም ጋር ተያይዞ ግን በዛው በስፋት እናነሳለን። ግን እንዳልኩ ከዘምዘም ጋር ተያይዞ አንድ ትዝታ ላንሳ። ምንድነው አሁን በተለይ እኛ ሀገራችን በውሃ የምትታወቅ ሀገር ናት። በጣም ውሃ አለ። ወደ ሳኡዲ ከሄድክ ደግሞ ውሃ በጣም ትልቅ ችግር የሆነበት ሀገር ነው። እንደ ነዳጅ የሚሸጥበት ሀገር ነው። በጣም ከባድ ነው። እንደዛ ሆኖ እኔ እዚህ ወንዝ ባለበት፣ ሐይቅ ባለበት፣ ምንጭ ባለበት ሀገር ላይ ዘምዘም የምንናፍቅበት እንትን ይገርመኛል። በጣም የተለየ ነገርም አለው። ምናልባት በዝርዝር ደግሞ ለተመልካቾቻችን ኢንሻላ የምናዘጋጀው ዝግጅት ይኖራል። ከሀጅ ጋር በተያያዘ ደግሞ በየአመቱ አዳዲስ ነገሮች ይፈጠራሉ። በተለይ ሳኡዲ በርካታ እንግዶችን ስለምታስተናግድ እንዳልከው የዓለም ዋንጫ፣ ኦሎምፒክ እንደማዘጋጀትም ስለሆነ እንግዶቿን ለማስተናገድ አዳዲስ ቴክኖሎጂዎች መጨመር እንዲሁም ደግሞ የተለየ ጥበቃ ማድረግ እነዚህ ነገሮች አሉ።
የዓለም ዋንጫውን በኦሎምፒክ በ3 በ4 ዓመት ልዩነት ነው የሚካሄደው። የተለያየ ሀገር ነው የሚካሄደው። በየአመቱ በተመሳሳይ ጊዜ አንድ ሀገር ነች ይህንን ትልቅ event የምታዘጋጀው፣ በሚሊዮኖች የሚቆጠሩ ሰዎች የሚሰበሰቡበት፣ ቴክኖሎጂ ባደገ ቁጥር እየተራቀቀ አገልግሎቱም እየሰፋ ማለት በተለያየ መንገድ ብዙ infrastructure ኦች እየተሻሻሉ የሚመጡበት ነው። ከዛ ጋርም ተያይዞ ደግሞ አደጋዎችም አይጠፉም፣ እነሱም ይወሳሉ። ግን የሀጅ ጥንታዊነት ደግሞ እዚሁ ጋር ዘምዘምን ካነሳ አይቀር ትንሽ ወደ ኋላ ሊመልሰን ይችላል። ከሀጅ ጋር የተያዙ ነገሮች በሙሉ ከኢብራሂም አለይሂ ሰላም ጋር፣ ከልጃቸው እስማኤል አለይሂ ሰላም ጋር እና ከቤተሰባቸው ጋር በጣም የተያያዘ ነው እና እዛ ውስጥ ያሉት ተምሳሌታዊ ደግሞ እውቀቶችና ትምህርቶች ለሰው ልጅ በጣም ብዙ የሚነግሩት ነገር አለ። የተውሂድ ተምሳሌት ናቸው። የጽናት ተምሳሌት ናቸው። የመስዋዕትነት ተምሳሌት ናቸው። ለጌታ ስትል አሳልፈ የመስጠት፣ የጌታን ትዕዛዝ የማክበር ተምሳሌት ናቸው። ከዛ ጋር ተያይዞ ሁሉም የሀጅ ስነ ስርዓት ውስጥ የሚደረጉ ነገሮች ደግሞ ከዛ ጋር ግንኙነት አላቸው፣ ቀጥተኛ ግንኙነት አላቸው። ተምሳሌታቸውም እሱ ነው። ካዕባ ጭምር የተገነባው በነቢዩላህ ኢብራሂም ዓለይሂ ሰላም ነው። የዘምዘም የፈለቀው ከነቢዩላህ ኢብራሂም ዓለይሂ ሰላም ቤተሰብ ከሀጀራ ነው ዘምዘም የፈለቀው። ያም ደግሞ ራሱን የቻለ እጅግ የሚያምር አይነት ታሪካዊ ዳራ አለው። ከኢስማኤል ዓለይሂ ሰላም ጋርም ይያያዛል ይሄና ይሄ ቤተሰባዊ ትርክት ደግሞ ለሙስሊሙ ደግሞ በየአመቱ እየመጣ የሚነግረው ነገር አለ። ሀጅም ብንሄድ ባንሄድም ኡዱህያ ጭምር ሀጅ አልሄደም ሰው ስለሚያደርገው እሱም ተምሳሌትነቱ ለሙስሊሞች፣ ለሙእሚኖች፣ ለሰው ልጅም የሚያስተምረው ብዙ ነገር አለ። የተውሂድ ተምሳሌት ነውና ይህንንም የምናስታውስበት ትልቅ ወቅት ነው ማለት ነው።
በተለይ ማሜ በስፋት ነው ያነሳው። አሁን የነቢዩላህ ኢብራሂም ዓለይሂ ሰላም የአላህ ወዳጅ የሆኑት የእርሳቸው ቤተሰብ ካነሳን በጣም በስፋት ብዙ የሚታዩ እንዳልከው ከሀጅ ጋር ተያይዞ ከእርሳቸው ቤተሰብ ጋር ተያይዞ በርካታ ኢባዳዎች ተሳስረው ያሉበት ሁኔታ አለ። ለምሳሌ አንተ ቅድም እንዳነሳው የልጅና የአባት አላህን መታዘዝ ምን እንደሚመስል የነቢዩላህ ኢብራሂም ቤተሰብ ሰፋና መርዋ፣ የሀጀራን ታሪክ እናትነት ምን እንደሆነ ታያለ።
ሰፋና መርዋ፣
እነዚህን ነገሮች በዝርዝር ለተመልካቾቻችን ወደፊት ያሉት ዝግጅቶቻችን ላይ የምናነሳ ይሆናል። ነቢዩላህ ኢብራሂምን ካነሳን ያው ምንቋጨው አይነት ነገር አይደለም። በተለይ የተውሂድን legacy የመዘዝነው ከእርሳቸው ነው። ነቢዩላህ ኢብራሂም አንድ መሐመድ አላማ ኢቅባል የሚለው ነገር አለ። ኢብራሂም በዱልዱም ፋስ አይደለም የጣዖቶቹን አንገት የሰበረው። ኢብራሂም ዓለይሂ ሰላም የጣዖቶቹን አንገት የሰበረው ልቡ ውስጥ ባለች አንድ ቃል ነው፣ በላኢላሃ ኢለላህ ቃል ነው ይላል። ላኢላሃ ኢለላህ ለትውልድ ያቀበለ ታላቅ ነብይ ነው ኢብራሂም ዓለይሂ ሰላም። እና የዚህ ቤተሰብ ታሪክ ደግሞ የኢብራሂም ዓለይሂ ሰላም ቤተሰብ ታሪክ በተለይ ከሀጅ ጋር ብቻ አይደለም፣ ከኢስላም ሙሉ ታሪክ ጋር ከተውሂድ ጋር እንዳልከው የተሳሰረ ነው። ወደ ሰሞነ ሀጅ ስንመለስ ያው እዛው ነው ያለነው። ሀገራችን በርካታ ሁጃጆችን ወደ 12,000 የሚጠጉ ሁጃጆችን በዚህ አመት ትሸኛለች። ምናልባት ወደ ሳኡዲ ቀድሞ እንግዶች በመላክ የቀደመችው ህንድ ናት እና ሌሎችም አዳዲስ መረጃዎች አሉ። እነዚህን ቀስ እያልን ከታሪክ ጋር እያዋዛን ለተመልካቾቻችን እናደርሳለን።
አዎ፣ ተመልካቾቻችን ከኛ ጋር ይሰንብቱ እንጂ ከሀጅ ጋር ተያይዞ ብዙ መረጃዎችን ብዙ ሀሳቦችን እየተለዋወጥን እንቆያለን። ሀሳብ መልእክታቸውን ቢተውልን፣ የሀጅ ገጠመኞች ካሏቸው ቢነግሩን ፍቃዳቸው ከሆነ ይህንን እንጠይቃለን። ተመልካቾች ይህን ብታደርጉ የበለጠ ለፕሮግራማችን ውበት ትሆናላችሁ።
አብረን እንጓዛለን።
አዎ፣ እንግዲህ የተለያዩ ነገሮችን እየሰማን ነው ከሀጅ ጋር ተያይዞ። እንግዲህ ቀደም ብሎ ነው ከበርካታ ሀገራት የሚመጡ ሁጃጆች ወደ ሳኡዲ የሚገቡት። በባህር፣ በአየር፣ በሌሎችም መንገዶች ይገባሉ። በርካታ የአየር በረራዎች ይደረጋሉ። በርካታ የመኪና ጭምር ጉዞዎች ይደረጋሉ እና የተለየ አይነት facility ዎች እንዲቀርቡ ይደረጋል። በዚህ የሀጅ ወቅት ለሀጅ permitted ከሆኑ ከተፈቀደላቸው ወገኖች ውጪ ሌሎች እንዳይገቡ ጥብቅ ቁጥጥሮች ይደረጋሉ። የቴክኖሎጂ የዘምዘም ውሃ የማቅረቡ ስራ በጣም በዘመነ ቴክኖሎጂ ነው የሚከወነው። ቁርአኖች በሰፊው ሙስሐፎች ማለት ነው በሰፊው ይሰራጫሉ። እንግዲህ ሀገራችንም ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው ይህንን ጉዳይ በዋናነት የሚያስፈጽመው። ለሀጅ ሁጃጆችን መላክ የእሱ ኃላፊነት ነውና በሌሎች ሀገራት ይኖራሉ ሚኒስቴር መስሪያ ቤቶች ጭምር።
ከአምና እንደውም የተለየ አይነት አቀራረብ አይቻለሁ ማሜ። ለምሳሌ ለ6 ቀን ሲሰጥ የነበረው ስልጠና በጣም እጅግ በጣም አሪፍ ነው። ምክንያቱም የሀጅ ስነ ስርዓት ሃይማኖታዊ ክዋኔ ብቻ አይደለም ያለው፣ ዲፕሎማሲም ጭምር ነው። የንግድ ትስስር የምትፈጥርበት ነው። እዛ ሄደህ እንደ አንድ ዜጋ ዝም ብለህ ኢባዳ አድርገህ ብቻ የምትመለስበት ሳይሆን ከፓኪስታን፣ ከህንድ፣ ከቻይና፣ ከባንግላዴሽ ከየትም ከመጣው ዜጋ ጋር በንግድ ራሱ ተነጋግረህ የምትመጣበት ክዋኔ ያለበት ነው።
فلوس فلوس እንዳለ።
እሱንም የማድረግ መብት አለህ። በተለይ ይሄ ኢባዳ ከሰጠህ ትልቁ ጸጋዎች ውስጥ አንዱ ይሄ ነው። ሀጅ ኢባዳ ብቻ ሳይሆን የምንከውንበት ኢኮኖሚያዊ፣ ማህበራዊ ጉዳዮችን ፈጽመን የምንመጣበት። ባጭሩ ይሄ ሁሉ ከዓለም የተውጣጣ ህዝብ አንድ ቦታ ላይ ዝም ብሎ ለ ceremony አይሄድም፣ ለአንድ ትርኢት አይሄድም። አላህም ይህንን ስነ ስርዓት ሲያስቀምጥልን በጣም እዛ ውስጥ በጣም ትልቅ ትምህርት አስቀምጦ ነውና አይተህ ከሆነ ለምሳሌ የሙስሊሙን ዓለም የሚመራው ማን ነው በዚህ ሰዓት? የለም ማለት ለምሳሌ በተለያየ ሴክተር ውስጥ የተሰየሙ ትልቅ አሊሞች ምናምን ሊኖሩ ይችላሉ። ነገር ግን አይተህ ከሆነ የሙስሊሙ ዓለም በጣም የተከፋፈለበት፣ ይሄ ብዙ ልዩነቶች የምናይበት፣ የፊርቃ ጉዳይ የጎላበት፣ በጣም ጥቃቅን አጀንዳዎች ካሉን ትልልቅ እሴቶች ይልቅ ጎልተው እየታዩ ያሉበት ወቅት ላይ ነው ያለነው። አላህ በየአመቱ እርስ በርስ እንድንተዋወስ፣ ያለንበት የሀገር እንዲሁም የሙስሊሙ አቋም ምን እንደሚመስል እንድንፈታተሽ ይመስለኛል። ሀጅም ለዚህ ስነ ስርዓት ይመስለኛል የተዘጋጀውና ሄደህ የምትነጋገርበት ነው። እኔ እንደውም መጅሊስ ይሄን ማድረጉ በጣም ትልቅ ነገር ነው እላለሁ። ምክንያቱም ሰዎች ሰልጥነው ስለዚህ ጉዳይ አውቀው ሀጅን ቅድም ከልጅነትም ጋር ስናነሳው እኛ የምናስበው አለ። ከዛ እዛች ጋር ኪታብ ላይ ወይ ትንሽ manual ይዘህ እሱን ይዘህ ሄደህ ከውነህ ልትመጣ ትችላለህ። ከዛ በዘለለ ያለውን ነገር ግን በዚህ መንገድ አስረድቶ አስተምሮ መላክ በጣም ትልቅ ነገር ነው ብዬ ነው።
እንግዲህ ሀጅ ትልቅ ኢባዳ ነው። ስርዓት አለው እና ደግሞ ሂደት አለው። ያን ሂደት ከተዛባ ወይ ደግሞ በስነ ስርዓት ያንን ሁነት ካልከወነ አንድ ሰው ኢባዳው ሊበላሽ ይችላል። ይሄን ትልቅ ጉዞ አድርጎ ደግሞ እንዲህ ያለ ነገር ከሚገጥም ደግሞ ማወቁ፣ ቀድሞ ግንዛቤ ይዞ መሄዱ አንድ ትልቅ ነገር ነው። ከዚህ ጋር ተያይዞ እንግዲህ መጅሊስ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማለት ነው፣ በማህበራዊ ሚዲያ ገጾቹ በኩል በትልልቅ ዑለሞች የተለያዩ ሀዲሶችን፣ ከሀጅ ጋር የተያዙ የተለያዩ ትምህርቶችን እያሰራጨ ተመልክቻለሁ። ማህበራዊ ሚዲያ ላይ በተለይ ለሀጅ የምትሄዱ ወገኖች ማህበራዊ ሚዲያ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን የማህበራዊ ሚዲያ ገጾች ብትከተሉ መሰል መረጃዎችን፣ መሰል መረጃዎች ሳይሆኑ ትምህርታዊ ጉዳዮችን፣ የሀጅ አፈጻጸምና ሌሎች ጉዳዮችን ልትከታተሉ ትችላላችሁ። የሀጅን ከፍታና ዋጋም የምትረዱበት ይሆናል። ከዚህ ጋር ተያይዞ እንግዲህ የኢትዮጵያ የኢትዮ ቴሌኮም ማለት ነው፣ ሀገራችን ውስጥ ትልቁ የቴሌኮም አቅራቢ ተቋም፣ ለሀጅ የሚጓዙ ወገኖች ለሀጅ ከደረሱ በኋላ ለስልክና ለሌሎች ግንኙነቶች እንዳይቸገሩ በሚል የ data roaming ወይ ደግሞ በያዙት ሲም እዛው በደረሱበት ሀገር አገልግሎታቸውን እንዲቀጥሉ የሚያደርግ ስርዓትም ደግሞ ዘርግቷል። ይህንንም መጠቀም ትችላላችሁ ተመልካቾቻችን። እንግዲህ የተለያዩ ሀሳቦችን አነሳስተናል። እንግዲህ ከተመልካቾቻችን ጋር ደግሞ አብረን የምንከርም ይሆናል። ለዛሬ
ይህን ይመስላል። እንግዲህ ተመልካቾቻችን ለማጓጓት ከኛ ጋር አብረው እንዲቆዩ የሰሞነ ሀጅ ዝግጅታችን ተመልካቾቻችን ያው እኛ ከቦታው ላይ ሆነን የምናስተላልፈው ሳይሆን እዚሁ ኢትዮጵያ ውስጥ ሆነን ከእናንተ ከተመልካቾቻችን ጋር በሀሳብ የምንመላለስበት፣ በመረጃ የምንመላለስበት ዝግጅታችን ነው። እናንተ ደግሞ በያላችሁበት ሆናችሁ አካባቢያችሁ ላይ የሚከናወን ከሀጅ ጋር በተያያዘ፣ ከአረፋ ጋር በተያያዘ አዳዲስ መረጃዎች ካሉ በ social media አድራሻዎቻችን ልታደርሱን ትችላላችሁ። እኛም ከእናንተ ጋር ቆይታ ስለምናደርግ ያንኑ መልሰን ወደ እናንተ የምናቀርብ ይሆናል። የሰሞነ ሀጅ ዝግጅታችን የመጀመሪያው ክፍል ፕሮግራሙን በማስተዋወቅ እኔ ሰይድ መህዲና መሐመድ ኢድሪስ ካሳ አብረናችሁ ቆይታ አድርገን ነበር። ነገ ደግሞ በሌላ ዝግጅት እንገናኛለን።
በተከታዩ ቀን ደግሞ ሌሎች ሀሳቦችንና መረጃዎችን ይዘን ወደ እናንተ እንደርሳለን። ተመልካቾቻችን አብራችሁን ክረሙ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.